ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ የብርሃን ቴሌቪዥን ዛሬም እንግዳ ይዤላችሁ ቀርቤያለሁ። ጴጥሮስ ደጀኔ እዚህ በቶሮንቶ ነዋሪ ነው። እንግዲህ የፊልም ጸሐፊና ዳይሬክተር ነው። እዛ ላይ ስራ ስለሚገኝ በዛ ላይ ደግሞ በዚህ በካናዳ አመት በላይ የሆነው ካናዳ ኢክነስ ድርጅት በቶሮንቶ ዋና ጸሐፊያችን ሲሆን በኢክናስ ካናዳ ደግሞ በአጠቃላይ የህዝብ ግንኙነት ኮሚቴ አባል ነው። አመሰግናለሁ። እንግዲህ ተመልካቾቻችን ዛሬ በቀጥታ በተለይ የጠቅላይ ሚኒስትር አብይ መንግስት ከ4 ዓመት ስልጣን ላይ ነው ያለው። እንግዲህ ያንን አስመልክቶ ጴጥሮስ ደጀኔን ያው አንተ ነህ ብለው ጓደኛዬ ስለሆንክ እንደው በዚህ በ4 ዓመት ውስጥ የተመለከትከውና የገመገምከው በአጠቃላይ አጠር አድርገህ ከነገርከኝ በኋላ ወደሚቀጥለው ውይይታችን እንቀጥላለን። አመሰግናለሁ።
እሺ ብርሃን፣ በጣም አመሰግናለሁ በዚህ አጋጣሚ ይህን እድል ስለሰጠኸኝ። ከሁሉ በፊት እኔ እዚህ ውይይት ላይ የምሳተፈው እንደ ፖለቲካ ተንታኝ ወይም expert ሳይሆን እንደ ማንኛውም መደበኛ ዜጋ የሀገሬ ጉዳይ ያገባኛል፣ የሕዝቤ ጉዳይ ያገባኛል እንደሚል ዜጋ ነው። በዛም መልክ ነው የሀገራችንን ችግር ሁላችንም ይመለከተኛል ስሜት ስንሳተፍ ለውጥ ልናመጣ የምንችለው ብዬ አምናለሁ። ያንን ግልጽ ለማድረግ ነው መጀመሪያ ላይ። ጥያቄህን ለመመለስ እንግዲህ የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን በሚመጣበት ጊዜ እንደ ማንኛውም ዜጋ ሁላችንም በከፍተኛ ተስፋ ነው የተቀበልነው። ያም ያሳለፍነው እንደ አገር እንደ ሕዝብ ያሳለፍነውን መከራ ተሻግረን ኢትዮጵያ የዜጎቿ መብት የሚጠበቅበት፣ ሁሉም እኩል ተጠቃሚ የሚሆንባት አገር የመሆን እድል ታገኛለች በሚል ተስፋ ነው የተቀበልነው። የመጀመሪያ አጀማመሩም እጅግ በጣም አስገራሚ ነበረ። በተወሰነ ደረጃ ተቋማዊ ለውጦች ተደርገዋል። የእስረኞች መፈታት፣ የሚዲያው ክፍት መሆን፣ የተቃዋሚ ኃይሎች ከውጭም ሜዳም የነበሩት መመለስ፣ ብዙ ተስፋ የሰነቀ ሂደቶችን አሳልፈን ነበረ። በኋላ ላይ ግን ያው ሁላችንም እንደምናውቀው የተለያዩ የብሔር ተኮር ጥቃቶች፣ የዜጎች መፈናቀል እየተባባሰ የመሄዱ ጉዳይ፣ የትግራይ ግጭት ጉዳይ እና ሲውሉ ሲያድሩ ሲንከባለሉ የመጡ ችግሮች የበለጠ ስር እየሰደዱ ያለበት ሁኔታ ላይ በመድረሳችን ሁላችንም አሁን ይህንን የሀገራችን ሁኔታ የምናይበት መንገድ በብዙ መልኩ ተቀይሯል እና በአሁኑ ወቅት እንግዲህ ያንን ነው ማለት የምችለው።
አመሰግናለሁ። እንግዲህ ጴጥሮስ፣ መቼም የኢትዮጵያ ጉዳይ በተለይ በአሁኑ ሰዓት በይበልጥ የኢትዮጵያን ሕዝብ ያሳሰበበት ሁኔታ ነው። የቅርብ ጊዜም እኛም ኢትዮጵያ ነበር እና የኢትዮጵያ መንግስት፣ የጠቅላይ ሚኒስትር አብይ መንግስት ስልጣኑን ተረክቧል። እንግዲህ አንድ መንግስት አገርን እየገዛ ካለ የመጀመሪያው ሁኔታ መሆን ያለበት ህዝብን መጠበቅ ነው። ያንን አስመልክቶ በተለይ የብሔር ተኮር ጥቃቶች ኢትዮጵያ ውስጥ ይካሄዳሉ። እንደዚህ አይነት ነገር እንደው አንተ ስትሰማ ወይንም ደግሞ በአጠቃላይ ስትመለከተው ምንድን ነው የሚሰማ? ወይስ መንግስትስ ምን ማድረግ አለበት? ምክንያቱም የጠቅላይ ሚኒስትር አብይ መንግስት ለውጥ revolution ልክ በደርግ ጊዜ ወይ ደግሞ በኃይለ ሥላሴ ጊዜ እንደነበረው ለውጥ የነበሩ ሰዎች ናቸው ቦታ ላይ ያሉት። ስለዚህ በአንድ ጊዜ ለውጥ አይመጣም እየተባለ ነው። ግን በአሁኑ ሰዓት እንደምንመለከተው በተለያየ ቦታ ብዙ ሰው ጥቃት እየደረሰበት ነው። ወገኖቻችን ኢትዮጵያውያኖች፣ ተመልካቾቻችን፣ እንግዲህ እኛ እዚህ ውጭ ሀገር ስንቀመጥ በተለይ ዘርን አስመልክቶ ማውራቱ ከበድ ይላል፣ ከብዙ ማህበረሰብ ጋር ስለምንኖር እና በኢትዮጵያ ክፍለ ከተሞች በሙሉ አደጋዎች እየደረሱ ነው። የሚጠቃውም ኢትዮጵያዊ ነው እና ይህንን አስመልክቶ ምን ትላለህ?
አዎ፣ በጣም ከባድ ከባድ ርዕስ ነው። እንግዲህ ሀገራችን ውስጥ ያሉ ችግሮች መነሻ በሙሉ ምንም ሆነ ምን አንተ እንዳልከው የመንግስት ከምንም በላይ ተቀዳሚ የሆነ basic የሆነ ኃላፊነት የህዝብን ደህንነት ማስጠበቅ እንደሆነ ግልጽ ነው። እንኳን በመንግስት ደረጃ አይደለም፣ ይሄ ተፈጥሯዊ የእንስሳ ሁሉ ግዴታ ነው። እንስሳ ልጁ በሚጠቃበት ጊዜ ተፈጥሯዊ የሆነ ልጁን protect የማድረግ ኃላፊነት አለበት። መንግስት ደግሞ ሀገርን ለማስተዳደር ኃላፊነት ላይ የተቀመጠ መንግስት መንገድ ከመስራት፣ ትምህርት ስርዓት ከመዘርጋት፣ ጤና ከማስጠበቅና ያንን ከመሳሰሉ ግዴታዎቹ በበለጠ የዜጎችን ደህንነት የማስጠበቅ ኃላፊነቱ ከምንም በላይ ይቀድማል። እና ያንን በሚመለከት መንግስታችን በተለያዩ ምክንያቶች እንግዲህ ላለፉት 3ና 4 ዓመታት አንተ እንደገለጽከው የዜጎችን ጥቃት፣ መፈናቀል ለማስቆም ያልቻለበት ሁኔታ ላይ ነው የምንገኘው። ያንን እንግዲህ ልብ የሚሰብር ነው። እኛም እዚህ እንግዲህ እንደ ኢክናስ እስካሁን ድረስ ያንን በሚመለከት የተለያዩ መግለጫዎችን እያወጣን ለመንግስትም የህዝቡን ጩኸት፣ የዜጎችን ጩኸት ለማስተላለፍ ብዙ ጥረቶች አድርገናል። በራሳችን በኩልም መፍትሄ ሊያመላክቱ ይችላሉ ብለን የምናስባቸውን አቅጣጫዎችም ለመጠቆም ጥረት አድርገናል። አንተ እንደገለጽከው መንግስት በአብዮት የተፈጠረ መንግስት ስላልሆነ፣ በዝግመተ ለውጥ ቀስ በቀስ ለመቀየር ሂደት ላይ ያለ መንግስት ነው የሚለውን ታሳቢ በማድረግ ለምን በአንድ ጀንበር እነዚህ ችግሮች በሙሉ አልተቀረፉም የሚል እሳቤም የለንም። እንደ ኢክናስም በግለሰብ ደረጃም እኔም ያንን አላምንበትም። ነገር ግን አንደኛ ከምንም በላይ የዜጎችን ጩኸት ለማዳመጥ ዝግጁ መሆን፣ ለምሳሌ በሰለጠነው ዓለም መኖራችን አንዱን ካስተማረን ነገር አመራር ላይ ኃላፊነት ላይ ያሉ ባለስልጣናት በትናንሹ ጉዳይ ሳይቀር በሚዲያ እየቀረቡ ህዝብን የማረጋጋት፣ የህዝብን ስሜት ስቃይና ጩኸት የመስማት ልምምድ አላቸው። በኮቪድ ራሱ በየቀኑ ስለሚደርሰው ነገር እየወጡ በየቀኑ communicate ያደርጋሉ፣ መግለጫ ይሰጣሉ። እና መንግስታችን በዛ ደረጃ በ strategic communication ረገድ ለህዝቡ፣ ለተፈናቀለው፣ ለተጠቃው ወገን ድምፅን የመስማትና ያንንም የማረጋጋት ስራ መስራት፣ በደህንነት ደረጃም ደግሞ የሚያስፈልገውን እርምጃ በሙሉ ጥግ ድረስ ለመውሰድ ቁርጠኛነት ማሳየት ይኖርበታል። አለበለዛ የሚከተለው ነገር በየቦታው የሚነሱ ሀሜታዎችን የበለጠ እውቅና የሚሰጥ አካሄድ ይሆናል ማለት ነው። መንግስት ለማን ነው የቆመው የሚሉ ጥያቄዎችን በብዙ ወገኖች እንዲነሳ፣ ችግሮችም የበለጠ እየተባባሱ እንዲሄዱ ያደርጋል ብዬ ነው የማስበው። እና
እንደው ይቅርታ አድርግልኝና ለምሳሌ አሁን በተለያዩ ከተሞች ከወለጋ ጀምሮ የብሔር ጥቃት ይደርሳል። እንግዲህ እኛ ኢትዮጵያዊ ነው የሚጠቃው፣ የሚገለውም ኢትዮጵያዊ ነው፣ የሚገደለውም በኢትዮጵያዊ ነው። እና ብዙ ሰዎች እንግዲህ ከሰውም የምናመጣውን ጥያቄ ነው እየተወያየን ያለ ነው። ጠቅላይ ሚኒስትሩ ወጥቶ መግለጫ አልሰጠም፣ እንደዚህ አልሆነም የሚል እንትን አለ። ግን ለምሳሌ እዚህ ካናዳ ውስጥ ስንኖር ለቶሮንቶ ተጠያቂው የቶሮንቶ mayor፣ የቶሮንቶ ፖሊስ እንጂ ከጠቅላይ ሚኒስትሩ ሌላ ብዙ ስራ አለበት። እንደው በዚህ ጉዳይ ላይ ምን ትላለህ?
Well፣ በአንድ ሀገር ውስጥ በተለያዩ ጉዳዮች የተለያዩ jurisdiction ኖች እንዳሉ ግልጽ ነው። የዜጎችን ደህንነት በሚመለከት ግን የፌዴራል መንግስት ኃላፊነት ግልጽ ነው። እኛም እንደ ኢክናስ ቶሮንቶ chapter በእነዚህ ጉዳዮች ውይይት ስናደርግ፣ መግለጫዎችን ስናወጣ፣ ለምሳሌ የዚህ የብሔር ተኮር ጥቃት ዋና ማዕከል የሆነው የኦሮሚያ ክልል ያለበትን ኃላፊነት በቀጥታ ያ የሚመለከታቸው ወገኖችን ስምም በመጥቀስ ደረጃ ነው ጥያቄዎቻችንና መግለጫዎችን ስናወጣ የነበረው። ኃላፊነታቸው ስለሆነ፣ በእነሱ jurisdiction ስር ስላለ፣ የፌዴራል መንግስቱም ደግሞ እንደ አገር አስተዳዳሪ ከምንም በላይ በእነዚህ ጉዳዮች ላይ ተጠያቂነት አለበት። ስለዚህ ለምሳሌ በቅርቡ ባወጣነው መግለጫችን ጠቅላይ ሚኒስቴሩ የተፈናቀሉ ወገኖቻችን ያሉበት ቦታ በመሄድ ጉብኝት እንዲያደርጉ፣ የተፈናቀሉ ዜጎችን ጩኸትና ድምፅ የማዳመጥና emotional support የመስጠት ኃላፊነትን እንዲወጡ።
ለምን ሌሎች ባለስልጣናቶች አይሄዱም? ለምን ጠቅላይ ሚኒስትሩ?
የግድ well፣ እንግዲህ በአንድ በኩል ጠቅላይ ሚኒስትር አብይ ካመጣጣቸው ጀምሮ እንደ ርዕሰ መስተዳድር እና እንደ ዋና የሀገሪቷ መሪ ተሰሚነታቸውም ኃላፊነታቸውም ከፍ ያለ ነው። እዚህ ሀገር Buck stops at the top ይላሉ አይደለ? የመጨረሻ ኃላፊነቱ ጥግ የሚቆመው ጠቅላይ ሚኒስትሩ ወይም ፕሬዚደንቱ ጋር ነው እንደ አገሪቱ አስተዳደር። እና ያ ያለው የ symbolical እና emotional value በጣም ከፍተኛ ነው። ከዛ ከ communication ባለፈ፣ ድምፅን ከማዳመጥ፣ ጩኸትን ከማዳመጥና አለሁላችሁ ከማለት ባለፈ ደግሞ መሬት ላይ የሚወርዱ ተጨባጭ እርምጃዎችን በሚመለከትም መንግስት ጥግ ድረስ ሊሄድ የሚችለው ጥግ ድረስ ሄዶ የሚያስፈልገውን ሁሉ ነገር ማድረግ አለበት። ማድረግ ያልቻላቸው ከአቅሙና ከቁጥጥሩ ውጪ የሆኑ ችግሮች ሲፈጠሩ ያንን በአግባቡና በደረጃው ለህዝብ የሚያደርገውን ጥረት መግለጽ የሚችለው ደረጃ ድረስ ካልገለጸ ህዝብ መንግስታችን ለእኛ የህይወት ደንታ የለውም፣ በገዛ ሀገራችን እንደ ዜጋ አይመለከተንም የሚለው ስሜት እየተጠናከረ መንግስትም ያለውን በአጭር ጊዜ ገንብቶት የነበረውን ድጋፍ ከጊዜ ወደ ጊዜ እያጣ ችግር ውስጥ ነው የሚገባው። እና ይህንን በምንልበት ጊዜ መንግስትን በመቃወም ብቻም አይደለም፣ ለመንግስት ራሱ፣ ለጠቅላይ ሚኒስትር አብይ ራሱ ይጠቅማቸዋል። የህዝብ መሰረታቸውን ለመጠበቅ፣ ላለማጣት፣ አገሪቷንም ለማስተዳደር ያግዛቸዋል በሚል ነው።
አመሰግናለሁ። እንግዲህ ተመልካቾቻችን እየተወያየን ያለነው ከጴጥሮስ ደጀኔ ጋር ነው። በኢትዮጵያ ወቅታዊ ሁኔታና አሁን ኢትዮጵያ ያለችበትን ነው። እንደው ጴጥሮስ፣ በተለይ እዚህ ሆነን ስንመለከተውና ወደ እዛ ሄደን ደግሞ ስንመለከተው በእኔ በኩል ብዙ ልዩነቶችን ተመልክቻለሁ። ለምሳሌ ወታደርን በተመለከተ በተለያዩ ቦታዎች ተገኝቼ ስመለከት ሁሉም ዘር፣ ሁሉም አካባቢ ለኢትዮጵያ የወደቁ አሉ። እንግዲህ ያው ከፍ ያለው ጦርነት እየተካሄደ ያለው ከ TPLF ጋ ነው። እንግዲህ ኢትዮጵያን አሁንም ቢሆን መንግስትም ሁል ጊዜ claim የሚያደርገው አደጋዎች ከ TPLF እና ከኦነግ ሸኔ ነው እያለ ዜናው የሚናገረው። ግን እንደው መንግስት ይህን ያህል ይህንን መቆጣጠር አቅቶት ነው ብለህ ትገምታለህ ወይስ እንደው sabotage አለ? መቼም ሁላችንም የተለያየ ግምቶች ይኖረናል።
የትግራይ ግጭትን አስመልክቶ እኔ በትግራይ ግጭትን ብቻ ሳይሆን በአጠቃላይ ሀገሪቷ እየሄደችበት ባለው አቅጣጫ መነሳት አለበት ብዬ የማስበው በመንግስት ደረጃ አንድ ግልጽ የሆኑ ግቦችን የማስቀመጥ ፍኖተ ካርታ፣ roadmap፣ እነዚህ አንኳር የሆኑ የሀገራችን ችግሮችን address ለማድረግ የሚረዱ ግቦችን አስቀምጦ እነዛ ግቦች ጋር ደግሞ ለመድረስ የሚያስችሉ ወጥነት ያላቸውና የተናበቡ ስትራቴጂዎችን አስቀምጦ እየተንቀሳቀሰ ነው ወይ የሚለው ጥያቄ ወሳኝነት ያለው ይመስለኛል። ምክንያቱም ግልጽ የሆነ ግብ ሲኖርህ እዛ ግልጽ የሆነ ግብ ደግሞ ለመድረስ የምትጠቀመው ስትራቴጂዎችን በግልጽ define አድርገህ ለሕዝብ ሊገለጽ የሚችለው ደረጃ ገልጸህ ስትራመድ አንደኛ ብዥታዎች አይኖሩም። እርስ በርስ የሚጋጩና የሕዝብን አመኔታ የሚያሳጡ ክስተቶች የመፈጠር እድላቸውም ያንሳል። ከዛ አንጻር የትግራይ ግጭትን ስንመለከት መጀመሪያ ጦርነቱ ሲጀመር ግጭቱ በመንግስት define ተደርጎ የነበረበት መንገድ እንደምናስታውሰው የህግ ጦርነት ነው እንኳን ሳንል የህግ የማስከበር እንቅስቃሴ ነው የሚል አካሄድ ነበረ። ግቡም ጥቂት የህወሓት አመራሮችን የፈጸሙትን treasonous የሆነ ወንጀል፣ በሰሜን ዕዝ ላይ ያደረሱትን ጥቃት ተከትሎ ለሰሩት ወንጀል ተጠያቂ የማስደረግ የህግ የማስከበር ስራ ነው በሚል definition ነበር የተጀመረው። ከዛ በጦርነቱ ሂደት ያ ነገር እየተቀየረ ህወሓት አሸባሪ ኃይል ነው፣ አገር የማጥፋት ሂደት ላይ ያለ ኃይል ስለሆነ መወገድ አለበት። ስለዚህ የዚህ ጦርነት ግብ ከህግ ወደ ማስከበር ወደ ምን ወይም ጥቂት አመራሮችን ወደ ህግ ከማምጣት ወደ ምን ተቀየረ? ህወሓት መወገድ ያለበት ኃይል ነው ወደሚል ግብ ተቀየረ። ከዛ ደግሞ ከተወሰነ ሂደት በኋላ አይ ለሀገሪቱ ሰላምና መረጋጋት ሲባል በፖለቲካ መፍትሄ እና በመወያየት፣ በድርድር፣ በ political solution ወደሚፈታ አካሄድ ተቀየረ። ይሄ እንግዲህ ግቡ ራሱ በየጊዜው እንደ ሁኔታዎች የሚቀያየር አካሄድና ወጥነት ያለው roadmap ይዞ የሚንቀሳቀስ ነው ወይ የሚለውን ጉዳይ ጥያቄ ውስጥ የሚያመጣ ነው። ያ ደግሞ የሚፈጥረው confusion አለ። አንተ define በምታደርገው ጎል ነው የዓለም አቀፉ ማህበረሰብም የሀገርም ህዝብ expectation የሚቀረጸው። እና ይሄ clear የሆነ objective አለመኖርና በየጊዜው የሚዋዥቅ አካሄድ ከፍተኛ የሆነ ብዥታዎችና confusion ውስጥ እና ተስፋ የመቁረጥ ስሜት ውስጥ ከቷል ብዬ አስባለሁ። ያ ደግሞ ከ strategic communication አንጻር ራሱ ስትመለከተው በአንድ በኩል ጠቅላይ ሚኒስትሩና ትላልቅ ባለስልጣናት የሚሏቸው ነገሮች ራሱ በእነዚህ አንኳር ጉዳዮች ላይ አንዳንዴ እርስ በርስ ያለመናበብና ያለመገናኘት ጉዳዮችን ተመልክተናል። ለምሳሌ አሁን ባነሳው በትግራይ ግጭት ዙሪያ በአንድ በኩል አንዳንድ የ military ባለስልጣናት ኤታማዦር ምክትል ኤታማዦር ሹሙን ጨምሮ ይሄ ጦርነት አልተጠናቀቀም፣ ሰራዊታችን በጣም በደከመበት ለረጅም ጊዜ ጦርነት ባደረገበት ሁኔታ ላይ ስለሆነ ያለ ነው ትንፋሽ የመውሰጃና አቅም የመገንቢያ ጊዜ እንደሆነ አይነት ያለው መልእክት ጦርነቱ እንደሚቀጥል ህወሓትም እየተደራጀ እንደሆነና አደጋነቱ ፈጽሞ እንዳልቆመ በግልጽ ሲያስቀምጡ፣ በሌላ በኩል ደግሞ ሌሎች ባለስልጣናት ድህረ ጦርነት ሁኔታ ላይ እንደምንገኝ፣ በድል እንደተጠናቀቀ ይሄ ጦርነት ካሁን በኋላ focus ኣችን political መፍትሄ ማምጣት ላይ እንደሆነ ይነግሩናል። እና ይሄ coherent የሆነ strategy roadmap አለመኖርና የስትራቴጂው መለያየት በጣም ከፍተኛ የሆነ confusion ፈጥሯል ብዬ አስባለሁ በግሌ።
እንግዲህ ጴጥሮስ፣ መቼም አሁን ወደ TPLF ጁንታ ስም ወጥቶለት ጁንታ ከተባለ እንግዲህ አንድ ስንት ወር ይሆናል? 16 ወር የተወሰነ ጊዜ ሆኖታል። እና እንደው አሁንም ቅርብ ጊዜ መቼም ይሄንኑ ነክተን እንለፈውና ቅርብ ጊዜ ለምሳሌ ተመልካቾቻችን ከአፋር አካባቢ ተመልሰው መጥተዋል። ጦርነቱ አለቀ ከተባለ በኋላ እጅግ በጣም ብዙ ሺህ ሄደን አፋርን ጎብኝተን ነበረ። ከዛም ቃለመጠየቅ አድርገናል። ግራ የሚገባው ነገር ነው። አፋር ሰምሃር ላይ ወታደሮች አሉ፣ ግን ወታደሮቹ ትዕዛዝ አልተቀበልን ብለው አይዋጉም። እና ይሄ ነገር እውነት ጦርነት ነው ወይስ sabotage ነው ወይስ አገሪቷን ወዴት ነው እየወሰዷት ያሉት የሚለውን ጥያቄ እንደው ምክንያቱም ቅድም ስትናገር confusion እንግዲህ confused እናደርጋቸዋለን ብሏል። ማን ነው የአንድ መሪው አይደለ? እና ይሄንን ምንድን ነው የምትለው? እንግዲህ አንድ አገር አገር ሆኖ መቀጠል አለበት፣ እናስቀጥላለን ብለው ስልጣን ላይ ተቀምጠዋል። ተመልካቾቻችን ይሄ በጣም ወሳኝ የሆነ ውይይት እያደረግን ያለ ነው። Corruption ን፣ ሌብነቱን አስመልክቶ በየቀኑ የሚያዝ መሳሪያዎች እና ይሄ በአጠቃላይ ከዚህ በፊት even በ TPLF ጊዜ ታይቶ የማይታወቅ ነገር ነው እየታየ ያለው። እውነት TPLF power ኃይል ኖሮት ነው ይሄን ነገር የሚያደርገው ወይስ እንደው ምን ብለህ ትገምታለህ? ምክንያቱም በጣም በጣም ከባድ ሁኔታ ላይ ነን የምንገኘው።
አዎ፣ እንግዲህ ያው ቅድም ካልኩት ጋር የሚገናኝ ነው። በአንድ በኩል በዚህ ሂደት ቅድም አንተ እንደጠቀስከው ይሄ መንግስት በሽግግር ላይ ያለ፣ በ evolution ራሱን ለመቀየር ጥረት እያደረገ ያለ ኃይል ነው በሚል ድባብ ነበር የምንመለከተው ይህንን ችግር ለብዛት ብዙዎቻችን። እና ምን ማለት ነው? ያ በአንድ በኩል እችን ሀገር በትክክለኛ መንገድ ማሻገር የሚሞክር የለውጥ ኃይል አለ። በሌላ በኩል ደግሞ በተለመደው አካሄድ መቀጠል የሚፈልግ ኃይል አለ። በሁለቱ መካከል አንደኛው በአሸናፊነት ወጥቶ ፍላጎቱን እስከሚያስፈጽም ድረስ ብዙ ችግሮች ሊፈጠሩ ይችላሉ በሚል እሳቤ እንግዲህ ከ sabotage ጋር ከምን ጋር በተገናኘ ያነሳኸውን ጉዳዮች በዚህ መልክ ነበረ ብዙዎቻችን የምንመለከተው። ሆኖም ግን even ይሄንን የ transition ጊዜ ታሳቢ ብናደርግ እንኳን በዚህ ደረጃ አሁን አንተ በገለጽከው ደረጃ ግን ወጥነት የሌለው አካሄድ ህዝባችንን እያስከፈለው ያለው ዋጋ ዝም ብሎ የሚተው ነገር አይደለም። አፋርን በሚመለከት ያነሳው ጥያቄ በአንድ በኩል ቅድም እንዳልነው ይሄ ጦርነት በድል ተጠናቋል ሲል መንግስታችን ምን ማለት ነው? የህግ ማስከበሩ ሂደት ነው በጦር በእንትን የተጠናቀቀው። ህወሓት በአንድ ወቅት ጠቅላይ ሚኒስትራችን እንዳሉት ለኢትዮጵያ አደጋ የማይሆንበት ደረጃ ላይ ተመቷል ማለት እንችላለን ወይስ?
እሳቸው ብለዋል እኮ።
በአንድ ወቅት ያንን አይነት መልእክት አስተላልፈውልን ነበር። ግን አሁን መሬት ላይ የምናየው ውጤት ግን አሁን አንተ እንዳስቀመጥከው አፋር ላይ ወረራ አድርጎ በብዙ ሺህ የሚቆጠሩ ሰዎች ተፈናቅለዋል።
አምስት ከተማዎች ተቆጣጥረዋል።
የተቀረውትም አጎራባች አካባቢዎች ለዛ አደጋ የተጋለጡ እንደሆነ ግልጽ ነው። እና እንግዲህ የህግ የማስከበር ሂደትና ስለ ፍትህም ስናወራ ለመግለጽ በሚከብድ ደረጃ ከኮረም አንስቶ እስከ ደብረ ሲና በህዝብ ላይ የደረሰው መከራና ስቃይ፣ እልቂት፣ መፈናቀል፣ ድፍረት በሙሉ ከፍትህ አንጻር ምንም አይነት ድምዳሜ ያገኘበት ሁኔታ ላይ አይደለም ያለ ነው። ያ ባለበት ሁኔታ፣ እነዛ ለቅሶዎች ገና ባልደረቁበት ሁኔታ በድል ተጠናቋል ማለት ህወሓት አሁን ያለበትን ቁመና ታሳቢ ስናደርግ ትክክለኛ ድምዳሜ ነው ብዬ በግሌ አላምንም እኔ። ስለዚህ እንግዲህ ወደ ጥያቄ ስመጣ ቀላል የሆነ ባጭሩ ABC ተብሎ የሚቀመጥ መፍትሄ ያለው ጉዳይ አይደለም የሀገራችን ችግር። ነገር ግን መንግስት በግልጽነት መጀመሪያ አንድ ወጥ በሆነ አካሄድ ራሱ ህዝቡን ከጀርባ አሰልፎ ለመንቀሳቀስ መጀመሪያ እርስ በርስ የተናበበ፣ ቅድም እንዳስቀመጥኩት clear የሆነ roadmap፣ ትግራይን ግጭት በሚመለከት ያለን አቅጣጫ ይሄ ነው፣ objective ኣችን ይሄ ነው፣ ወደዛ ለመድረስ ደግሞ ABCD መንገዶችን እንከተላለን ብሎ ያስቀመጠበት ሁኔታ የለም። ያ ነው የ confusion ኑ ሁሉ መነሻ። ውጤቱ ደግሞ መሬት ላይ አሁን እንደገለጽከው በአፋር ያለው መፈናቀል፣ በየቦታው ያለው ባለው ችግር manifest አድርጎ ራሱን የምናይበት ሁኔታ ነው ያለው።
አመሰግናለሁ። ተመልካቾቻችን፣ ከአቶ ጴጥሮስ ደጀኔ ጋር ያለንን ቆይታ የመጀመሪያውን ክፍል በዚህ እናጠናቅቃለን። በሚቀጥለው ቀናቶች ሁለተኛውን ክፍል ይዘንላችሁ እንቀርባለን። እስከዚያው ጤና ይስጥልኝ። አመሰግናለሁ አቶ ጴጥሮስ።